በእናንተ ተደስቻለሁ። ዩኒፎርም አለበሰ ልጅ ትምህርት አይገባም። ምን አባቴ አምጥቼ ላልብሳቸው? ደብዳቤያቸው ውሎ ሲያድርብኝ ገብርኤል ምነው አልሄድክም እንደ ልጆቼ ጋር አልዘመትክም?
ሚዲያ ላይ ከወጣ በኋላ ነው እኛ ራሱ ያወቅነው።
እኔ ለእናቴ አገልግያታለሁ እንዴ? እናቴን እኮ አራሷን ነው ጥያት የመጣሁት ጠግቤ ከልጅነት እስከ እውቀቷ። ዛሬ ወታደር ሆና አይደለም ተደስቼ ነው የምኖረው። ቤቴ ውስጥ ምንም ሳይኖር እውነቴን ነው።
እማማ ንጋቷን አሁን በቃል መግለጽ ይከብደኛል። የእውነት ለመናገር ሀገርን ያቆሙ ናቸው ብዬ ነው የማስበው። አስፈላጊውን ሁሉ ነገር እናደርጋለን ከሚመለከተው አካል ጋር ማለት ነው። የእውነት ለመናገር አስተዳደር ስለሆንኩ ብቻ አይደለም፣ መፈታት ስላለበት የእሳቸው ችግር ማድረግ ያለብኝን በግሌ ሁሉ አደርግ ነበር ማለት ነው። ምንም የተለየ ነገር አላደረግንላቸውም፣ ግን ምርቃታቸው አይጣል ነው። ከዚህ በኋላ ልጆቻቸው ብቻ ሳይሆን እኛም አለን።
የእሳቸው የቤት ጉዳይ ከዚህ በኋላ የወረዳው ኃላፊነት ነው። ወረዳው ይይዘዋል ማለት እንችላለን።
ይዞታል። የወረዳው ብቻ ሳይሆን የክፍለ ከተማም ጭምር ነው። ክብሩ ለእኛ ነው።
እኔም ራሱ ደስ ብሎኛል። እናቴ ኑሪልኝ፣ አሁንም እድሜሽን ረጅም ያርገው። ስለወለድሽኝ ደግሞ በጣም ደስ ይለኛል። አመሰግናለሁኝ እናቴ ስለወለድሽኝ።
በመገኘታችን በቅድሚያ እጅግ በጣም ደስ ብሎናል። በዚህ አይነት ሁኔታ በዚህ አይነት ክብር ስለተቀበላችሁን እናመሰግናለን። ያው ሁላችሁም እንደምታውቁት ሰራዊቱ በሕግ ማስከበር ላይ ነው ያለው፣ በግዳጅ ላይ ነው ያለው። ከዛ በተያያዘ ደግሞ ያው እኛም በዚህ በደጀን አካባቢ ያለን ሰራዊት ወይም የሰራዊት አባላት የተሰጠንን ግዳጅ ቀን ከሌሊት እየፈጸምን ነው የምንገኘው። እናንተም በተሰማራችሁበት የስራ መስክ በዚህ አይነት ሁኔታ ስራችሁን ስትፈጽሙ ቆይታችሁ ዛሬ ለሽልማት በቅታችኋል። ያው ሲነገር እንደተባለው ወይም ሲነገር እንደነበረው ይሄ ዛሬ ላይ የሚያበቃ አይደለም፣ ቀጣይ ነው። እኛም ስራችንን እንሰራለን። እናንተ ካለኛ እኛ ካለ እናንተ ስለማይሆን እናንተ ስራችሁን እንድትሰሩ እኛ የሴኩሪቲውን ስራ እንሰራለን። እናንተ ደግሞ ስትሰሩ ሀገራችን ታድጋለች፣ ሀገራችን ትበለጽጋለች፣ የምንፈልግበት ደረጃ ላይ መድረስ እንችላለን ማለት ነው። ስለዚህ ካለእናንተ የምንፈጽመው ግዳጅ ስለሌለ እናንተም ከግዳጃችን ጎን ስላላችሁና ግዳጃችንን እንድንፈጽም ስታበረታቱን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ያው በመቀጠል እንግዲህ ያው እኚህ እናት እኛም ልክ እንደናንተ ነው information የሰማነው። የእሳቸውን ሁኔታ አናቅም። የሚገርመው ግን መቶ አለቃ ትዕግስት ከኛ ጋር አብራ ለረጅም ጊዜ ከኛ ጋር ስትሰራ ነው የነበረው። ይህን ሁሉ ታሪክ ይህን ሁሉ ሁኔታ ውጣ በሆዷ ይዛ ነው መጨረሻ ላይ ያው ይሄ ቤቱ ይፍረስ አይፍረስ በሚለው ሁኔታ ሲመጣ ነው ሚዲያ ላይ ከወጣ በኋላ ነው እኛ ራሱ ያወቅነው። ከዛ በኋላ መከላከያ ሰራዊቱ ራሱ ማገዝ ያለበትን ማገዝ አለበት በሚል ከጎኗ ሆነን ቢያንስ ማናገር ያለብን የመንግስት አካላት ካሉ እነሱ ልናናግር፣ እኛ ደግሞ በጉልበት ማገዝ ያለብንን ደግሞ ማገዝ እንድንችል ነው ከጎኗ የቆምነው። እንደሰማችሁት አራት ለመከላከያ ሰራዊት፣ አንድ ለፌዴራል ፖሊስ፣ በድምሩ አምስት ልጅ ለሀገር መከላከያ ሰራዊት፣ ሌላው እንዲያለማ ሌላው እንዲኖር፣ የእሳቸው ልጆች ግን መስዋዕትነት ከፍለው ሀገርን ለማቆም ያዘመቱ እናት ናቸው። በእውነቱ ታላቅ እናት ናቸው እና በድጋሚ በጭብጨባ ብታከብሩልኝ ደስ ይለኛል እና እናመሰግናለን ስለ ሁሉ ነገር።
ስለተደረገልን ነገርም እግዚአብሔር ይመስገን ነው የምለው። ምክንያቱም እናታችን እኛን ሳትማር አስተምራ ሀገርን እንድንጠብቅ ስላደረገችን ትርፋማ ነን። በእውነት ሕዝብን ማዳን ቀላል ነገር እንዳይመስላችሁ። ስለዚህ እናመሰግናለን ስለሆነ ስለተደረገልን ነገር ሁሉ።
እማዬ እንዴት ኖት?
ደህና እግዚአብሔር ይመስገን።
ደህና ኖት?
ደህና ነኝ።
እንኳን ደስ አሎት።
አሜን። እንኳን ደስ ብሎኛል፣ ደስ ብሎኛል። ከእንግዲህ ወዲያ ብሞትም አይቆጨኝም።
በእናንተ ተደስቻለሁ። እውነቴን ነው። በእናንተም በይቺ በልጄም በጣም ከልጅነት እስከ እውቀቷ ነው እሷ የምታስደስተኝ። ከልጅነት እስከ እውቀቷ ነው። ትንሽ ኮናም ለእኔ ነው የምታስበው። እኔ እንጦጦ ወጥቼ ስመጣ በ10 ዓመቷ አብሲት ጥላ እንጀራ ጋግራ ትቆየኛለች። ኧረ ልጄ ትቃጠይብኛለች እባክሽን እላታለሁ። ትልቅ ወንድሟን ከልክልልኝ አብሲት እንኳን እንዳጥል እንጀራ የሌለ ነው። እሷ ግን አብሲቷን ጣል አድርጋ እናቴ ሊራባት እንዴ ብላ ጋግራ ነው የምቆይ። አንድ ቀን ከልጆች ጋር ስትጫወት አይቻት አላውቅም፣ አይቻት አላውቅም። ስድስተኛ ልጄ ነች እሷ። አምስት ልጅ ወልጄ ስድስተኛ ነች።
መቶ አለቃ ትዕግስት ማለት ነው።
አዎ ስድስተኛ ነች። ለእኔ ነው የምታስበው ከልጅነት እስከ እውቀቷ። እኔ ደግሞ የእሷ ታናሾች ሁለት አሉ። እነሱን ሶስቱን ጥሎብኝ ነው አባታቸው የሞተው። ጦጦ ቅጠል ተሸክሜ ነው ያሳደግኳቸው። ዩኒፎርም አልለበሰ ልጅ ትምህርት አይገባም አሉ። ትምህርት አይገባም፣ ዩኒፎርም አልለበሰ ልጅ ትምህርት አይገባም አሉ። ምን አባቴ አንጥቼ ላልብሳቸው? ይህን ሶስቱን ምን አንጥቼ ላልብሳቸው? ያን ጦጦ ወጥቼ መጥቼ ያን ቅጠል ጥዬ ልመና ሄዳለሁ፣ ልለምንልና ሄዳለሁ። አንዷ ጓደኛዬ ኧረ ተይ እባክሽ ለአንቺ የሚሰጥሽ የለም እጅሽ እግርሽ ደህና ነው ትለኛለች። አንዳ ልጆቼ እንዴት ትምህርት ይቅሩብኝ፣ እንዴት ወደኋላ ይቅሩብኝ ብዬ ተነስቼ ስሄድ 5 ሳንቲም የሚሰጠኝ የለም። አሁን ያቺ ጓደኛዬ ቡና ትቆላለች። ተይ ንጋትዬ ጠጭና ጠጭ ስትለኝ ሸዋዬ እንዴት ልጆቼ ተትምህርት ይቅሩ ሰው እንዳያየኝ ስደተኛው መድኃኔዓለም የምታውቁት እንደው ስደተኛ መድኃኔዓለም ተጃን ሜዳ በላይ ሰው እንዳያየኝ ብዬ እንዴት ግንድ ስር ተከልዬ ቁጭ አልኩ። ማንም ሰው የጣለልኝ የለም። አንድ ብር አንድ ሴትዮ ሰጠችኝ። እሷን ያዝኩና መጣሁ እያች ጓደኛዬ ጋር ይኸውልሽ ሸዋዬ ማንም አልሰጠኝም፣ ይችን ብቻ ሰጠኝ። ነግሬሽ የለም አለች። እንዴት ላድርግ ልጆቼን እንዴት ከትምህርት ይቅሩብኝ ስል አንድ ዘመድ አለችኝ ሩፋኤል፣ እሷ ጋር መጣሁና እንደዚህ እንደዚህ ልጆቼ ከትምህርት ሊቀሩብኝ ነው ስላት ዩኒፎርም መግዣ ሰጠችኝ። ቤተሰቦቿ እንትን አሉ አሜሪካን ናቸው። ሰጠችኝ። እሱን ከፈልኩ። 12ኛ ነች ይቺ። ከፈልኩና ተማረች። ያንንም ዩኒፎርም ገዛው። እንደዛ ስልስል ይቺ ደግሞ ውጤት አልመጣ ሲላት ቢያሳ ገባች። ጓደኛ የላትም ብቻዋን፣ የሴት ጓደኛ የላቸው እንደ ብቻዋን የምትሄደው። ያንን ተማረች። እሱን ስጨርስ ደግሞ እቤት እንኳን ያስመርቅኛል አለችም። በዛው ተመርቃ ከፍተኛ ስር ገባች። እዛው ስታገለግል ስትሰራ ስትሰራ እቤቴ ውስጥ ምንም የለም።
ውትድርናውን ማለት ነው።
ውትድርና አይደለም ስራ ገባች ከፍተኛ ስር። ይሄንንም አስባለች። ታናሽ ወንድሟ ዘምቷል፣ ታናሿ ዘምቷል። በኋላ ከዛ በተኗቸው ደግሞ ቀበሌ ለቀበሌ ሲበታተን ሲበተኑ ቀበሌ ገባች። እዛ ገባችና ብፌ፣ ቴሌቪዥን፣ ስልክ፣ በር አስገብታ ዘመተች። ብር ሸለቆ ነው የሰለጠነችው። እዛ ሆና እናቴ ነው የምትለው። እናቴ እናቴ ብትታመም ይችን ሻንጣ ለእናቴ እንጂ ለሌላ ሰው እንዳትሰጡብኝ እኔ ብሞት።
እርስዎ እንግዲህ እንዲህ ተቸግረው ያሳደጓቸውን ልጆች ነው ያዘመቱት።
አዎ።
ጀግና እናት ኖት።
ሁሉም ልጆቼ ደም ተፍተው ነው ያደጉት። ዛሬ ሞታቸው አይደለም የሚያስለቅሰኝ፣ ይሙቱ ሞት ያለ ነዋ። እኛ ምን ሞታለን? ማምሻም እድሜ ነው አይደለም እንዴ? እኛ ምን ሞታለን? ሞታቸው አስለቅሰኝ፣ ልፋታቸው ደም ተፍተው ነው ያደጉት። ደም ተፍተው ልጆቼ ሲዘምቱ አላለቅስም። ይዝመቱ ይሄዱ፣ ለእናት ሀገራችን ነው ሂዱ። እና አንቺ አሉኝ አንዷ ጎረቤት፣ አንቺ ልጆች ሲዘምቱ አታለቅሺ፣ ሌላ ጋር አትሄጂ አሉኝ። አልሄድም፣ ገብርኤል አለ። ደብዳቤያቸው ውሎ ሲያድርብኝ ገብርኤል ምነው አልሄድክም እንደ ልጆቼ ጋር አልዘመትክም? ምነው ደብዳቤያቸው ዓርብ ዓርብ ነው የምናመጣው ወደ አዲሱ ገበያ ደብዳቤውን። ምነው አልዘመትክም እንደ ደብዳቤያቸው እኮ ብሎ አደረብኝ ስለው ገብርኤል ከተፍ ብሎ ደብዳቤውን ያመጣልኛል። ሌላ ጋር ይሄ ልሂድ ይሄ ልሂድ አልልም። ሰው አሁን በየጠንቋ በየምኑ በየምኑ ይበራል። አልሄድም። ልጆቼ ሲዘምቱ አላለቅስም። ቀጥታ በሰላም እኔ ለእናቴ አገልግያታለሁ እንዴ፣ እናቴን እኮ አራሷን ነው ጥያት የመጣሁት። ጠግቤ ጥግብ ብዬ ነው የመጣሁት። ለእናቱም ያገለግላል እያልኩ ነው።
እንግዲህ ልጆቾትን አዝምተው አምስት ልጆች ናቸው አደለ ለሀገር የሰጡት። በዛ ጀግናዋ እናት ብለን እኛ እርሶ ጋር ቤት መተን ፕሮግራም ሰርተን ነበር።
በጣም በጣም አዎ፣ በጣም ሁሉ ይደውላል።
ሰዎች ደወሉሎት?
እኔ ግን ጆሮዬን ብዙ እንትን ስለማይል አንድ የጎረቤቴ ልጅ አለች፣ እሷ ታነጋግርልኛለች። በተረፈ በመሰረት ላይ ላኩልኝ ነው የምለው። በመሰረት ላይ ስልኩ ለልጄ ይደርሳታል እላለሁ። አሁንም ያለች ስድስት ልጆች አሉ። አሁን ይቺ ነች ያለች፣ ይቺ ነች ያለች። እውነቴን ነው። ይቺ ነች ከልጅነት እስከ እውቀቷ። ዛሬ ወታደር ሆና አይደለም የማለብሳት ባጣ ጨርቅ ተሰው ቤት ለምኜ።
አይዞት፣ አሁን አልፏል ሁሉም አይደለ? አይዞት። አሁን ዛሬ ደግሞ ወረዳው እርሶ የሚኖሩበት ወረዳ የእውቅና ፕሮግራም አዘጋጅቶ እውቅና ሰጥቶታል አይደለ? ምን ተሰማዎት?
በጣም ደስ ብሎኛል።
እንዴት ነበር መድረኩ?
በጣም ደስ ነው ያለኝ። በጣም ደስ ብሎኛል። እናት እግዚአብሔር ይስጣችሁ። እሷም ይሄንን ያሰበችልኝ እግዚአብሔር ይስጣት። እውነቴን ነው። እግዚአብሔር ይስጣችሁ። እኔ እሷ ተደረሰች እቤቴ ውስጥ ምንም የሚቸግረኝ የለም። ምንም የሚቸግረኝ የለም። ምንም እሷ ነች ያለችኝ ከልጅነት እስከ እውቀቷ። እውነቴን ነው። የኔ ጓደኛ የላትም። እኔ ልጅ ስትጫወት እኔ ልጄን አይቻት አላውቅም። እሷን እኔ እንጃ አይቻት አላውቅም። በተረፈ እሷ ተዘመተች፣ እኔ ምንም አይቸግረኝም። ልጆቼም ደግሞ እንደ ሰው ልጅ አይደሉም። አሁን ጎረቤቴ አላት፣ እኔ የለኝም። ግን ቤቴ ምንም የለም የሚበላ፣ ጎረቤቶቼ ግን አላቸው። ግን እኔ ተነኛ ታላቸው በላይ አይከፋኝም። ተደስቼ ውሸቴን ጭሱን ጨስ ጨስ ማር ቤቴን ጨስ ጨስ አድርጌ ታላቸው በላይ ነው የምውለው እንጂ እንዲህ የለኝም ምናምን አልልም። የሾላ ዳቦ እንላለን። ብር ታለን አንዳንድ ዳቦ ይደርሰናል። ብር ተሌለ 50 ተሆነ ግማሽ ግማሽ ዳቦ ይደርሰናል። እዩ መሬቷን እንዴ እፍ እያሉ አሁን ዛሬ ሲሰበሰቡ አንድ ላይ ይስቃሉ። ማዳበሪያ ለብሰን እኮ ያደግነው ይላሉ። እና አንድ ቀን አይከፋኝም። ቤት ውስጥ እሳት ክብሪት ስጡኝ ብዬ አላቅም። አሁንም አልልም አልልም አልልም። ክብሪትም ሙሉ ይሄን ገዝቼ ቁጭ ለምን ብዬ አክስቴ እሳት አለች አለ፣ አክስቴ ሳሙና አለች። አዎ የወንድሜ ልጅ ነች፣ የታናሽ ወንድሜ ልጅ አጠገቤ ያለችው ያን ልጅ የተናገረችው። እና እኔ አሁንም አይከፋኝም። አሁንማ የበለጠ ምን አጥቼ ይከፋኛል?
ደስ ብሎታል። ጀግና መሆኑትን ሰው ሁሉ አውቆሎታል።
በጣም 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 እውነቴን ነው። በጣም ደስ ብሎኛል። እግዚአብሔር ይስጣችሁ። እኔ አሁን ትንሽ ቅር የሚለኝ ያችው ቤቷ አንዴ ትፈርሳለች አንዴ አትፈርስም እያሉ ያችን መንገድ ዳር መሆኗ ነው እንጂ ሌላ ምንም የከፋኝ ነገር የለም። እሱም ደግሞ ይበቃኛል። እስከ ዛሬ ልጆቼን አሳድጌበታለሁ። 10 ቤተሰብ እስከ ባለቤቴ እዚች ቤት ውስጥ ያደግነው 10 ቤተሰብ እንጂ አሁን አንዳንዱ ምንም የለኝ በቤቴ ምንም ማንም የሚቆርስበት የለም፣ የሚቆርስበት የለም። እኔ ግን ለምን ብዬ በቤቴ ምንም ሳይኖር ተደስቼ ነው የምኖረው። ቤቴ ውስጥ ምንም ሳይኖር እውነቴን ነው። ልጆቼ ሲበተኑ አንድ ወታደር ልጅ የወሎ ልጅ ነው፣ አብሮ ተበተነ። ወር ተቀመጠ። እንደው ድብድቅ እንደው ምን አደርጋለሁ ይሄ ልጅ እንዴት አደርጋለሁ ይሄ ልጅ እንዴት፣ እሱም ተኛ ጋር ተደስቶ ተደስቶ አገሩ አሳፈር ነውና ሄደ። አደራህ ልጄ ደብዳቤ ከቤቶችህም መገናኘትህ አማገም ደብዳቤ ላክልኝ፣ አለዛ ስልክ ደውል፣ ያኔ የስልክኛ ቤት የለም ጎረቤት ነው ብዬ ስለው አላከም። እሱን ልጅ ግን አርግዤዋለሁ። ደርሶ ይሄን ልጄ አልደረስክ ይሆን ልጄ እያልኩ አስባለሁ። ለዛ ልጅ እውነቴን ነው እንጂ ለምንድን ነው የሚከፋኝ? ቢከፋኛ ሰው ይሰጠኛል? አይሰጠኝም። ይስቃል እንጂ አይሰጠኝም።
አሁን ወረዳው ምንድን ነው ያደረገሎት? ይሄንን ያለበሶት እስቲ ንገሩኝ።
ይሄም እናንተ ያለበሳችሁኝ ነው። ይሄም አሁን ለበስ ምን
ይሄንን ፕሮግራሙን ካዩ በኋላ የገዙሎት ነው?
ይሄን አዎ፣ ይሄ ብቻ አይደል፣ ሹራቡ በላይ የሚደረበው ሻሹ ሞልቷል። ሁሉንም ነው ያለበሱኝ።
አሁን ደግሞ ወረዳው እውቅና ይገባዎታል ብሎ ይሄን አለበሰ።
አዎ አለበሰኝ እናቴ። ምንም አይከፋኝም። የሚከፋኝ ልጄን ደህና ያርግልኝ። እሷን ደግሞ ልጆቿን እንዲህ እንድታረግ ያርጋት እንጂ ልጆቼን አሁን ተንግዲህ ወዲያ ክፋት አያሰማኝ፣ የልጆቼን መጥፎ አያሰማኝ። እኔ ልቅደም እንጂ ምንም የሚጎለኝ የለም። የእኔ እናት እሷን ደህና ያርግልኝ።
በጣም ነው የምናመሰግነው። እንግዲህ ቤቶትም የተሻለ ሆኖ እንደምንገናኝ ተስፋ አረጋለሁ። ጤና ይስጥልን። እንተዋወቅ።
አንዱ አለም ክብረት እባላለሁ። የጉለሌ ክፍለ ከተማ ወረዳ 5 ስራ አስፈጻሚ ነኝ።
ዛሬ እንግዲህ የተገናኘ ነው ለማማ ንጋቷ የእውቅና ስነስርዓት አዘጋጅታችሁ ሌሎችም መርሃ ግብር ነበራችሁ። ከነኛ መካከል እንግዲህ ወይም ከፕሮግራሞቻችሁ መካከል ለማማ ንጋቷ በእናንተ ወረዳ የሚኖሩትን አንዲት ጀግና እናት የማመስገን እውቅና የመስጠት ስነስርዓት ነበራችሁ። ይህንን ፕሮግራም እንዴት አሰባችሁት? እንዴት መዘናችሁት? ለዛሬ ቀን እንዲበቃስ ምን አደረጋችሁ?
ጥሩ። የማማ ንጋቷ ከመጀመሪያው ለመጀመር actually እኛ ወረዳ ነዋሪ ናቸው። እኔ ማስተዳድረው ነው ወረዳ ውስጥ። ነገር ግን አናቃቸው ነበረ የእውነት ለመናገር ማለት ነው። በአጋጣሚ ነው የተገናኘ ነው። በልማት ስራ ቤታቸው ይነካ ነበር እና በዛ አጋጣሚ ነው የተገናኘ ነው። ከዛ በኋላ ነው ታሪካቸውንም ያወቅነው። ያው ከእሳቸው ከልጃቸው እንደሰማሽው በጣም ትንሽ ከበድ የሚል ነገር ያሉበት ሁኔታ እናት ሆኖ ካልሆነ በስተቀር ሌላው ሰው ይረዳዋል ብዬ አላስብም። እና የእውነት እንዳልሽው ጀግና እናት ናቸው። የዛሬው ፕሮግራም ግን ሌላ ፕሮግራም ነው actually የነበረው። ግን በዚህ ፕሮግራም ውስጥ እሳቸውን እውቅና የመስጠት አሰብንና እውቅና መስጠት ከዛ በኋላ ደግሞ የሚያስፈልጉ ነገሮችን ተጋግዞ የማድረግ ስራ ይቀጥላል የሚል ፕሮግራም ይዘን የተንቀሳቀስነው።
እኛም እንግዲህ በኢትዮ ኢንፎ ሚዲያ የእሳቸውን ሕይወት የሚያስቃኝ ፕሮግራም አቅርበን ነበረ። በዋናነት እኚህ ጀግና እናት ለ15 ዓመታት እንጨት ለቅመው ለ7 ዓመት ድንጋይ ተሸክመው ነው ልጆቻቸውን ያሳደጉት እና እንዲህ ለፍተው ያሳደጉት ልጆቻቸውን ወደ ዘመቻ ልከዋል። እሳቸው እንደሚሉትም ከሞቱም ይሙቱ ለእናት ሀገራቸው ነው የሚሞቱት የሚል በቃ የውስጣቸው ጀግንነት ምንም እንኳን በችግር ተጠብሰው ቢያሳድጓቸውም ልጆቼ ሰርተው የኔን ሕይወት ይቀይሩ አይደለም ያሉት፣ ሀገራቸውን ይጠብቁ ነው ያሉትና እኚህን እናት አምስት ልጆቻቸውን ለሀገር ያዘመቱትን እናት እንዴት እውቅና አይሰጣቸውም? እንዴት እነሱ በልማት ምክንያት ቤታችን ሊፈርስ ነው ብለው አንገት ማስገቢያ ይጨነቃሉ? ሲሆን የተሻለ ነገር ሊሰጣቸው ይገባ ነበር ብለን እንደ ወቀሳ እንደ መልእክትም ስንናገር ነበረ። የማድመጥ እድሉ ነበራችሁ? ቪዲዮን የማየት እድል ነበራችሁ?
ታሪኩንም ያወቅነው ሁኔታቸውንም ያወቅነው በአጋጣሚ ነው። ከዛ በኋላ ግን ትንሽ ያሉበት ሁኔታ አስቸጋሪ ስለሆነ ካደረጉት ነገር አንጻር አይደለም አምስት ልጅ ማለት ነው። በዚህ ጊዜ አንድ ልጅ ማሳደግ ከባድ ነው። እሱ ብቻ ሳይሆን ያው የእናት ሆድ ያውቀዋል። አምስት ልጅ ዘመቻ መላክ ያው ይሞቱ እያሉ እንትን ማለታቸው ለሀገር ካላቸው ፍቅር ነው የሚመነጨው። ይሄንን አስበን ያሉበት ሁኔታ ያሉበት የቤት ሁኔታ በተለይ ማለት ነው ጥሩ ስላልሆነ የተለያዩ እንቅስቃሴዎች ማድረግ ጀምረን ነበረ። እማማ ንጋቱ በተለየ ሁኔታ ድጋፍ ያስፈልጋቸዋል። ሀገርን ያቆሙ ናቸው ብዬ ነው የማስበው። ኢትዮጵያ በሳቸው ናቸው ልትመሰል የምችለው ማለት ነው። እና አሁን ያሉበትን ችግር ለመፍታት ያው እየተነጋገርን ነው። አስፈላጊውን ሁሉ ነገር እናደርጋለን ከሚመለከተው አካል ጋር ማለት ነው። ያው እንደ አጋጣሚ በልማት የሚነሳ ሆኖ ያው በልማት ተነሺ ስለሆኑ በዛ አጋጣሚ ነው የተገናኘነው። ከዛ በፊት ብናገር የእውነት ለመናገር አስተዳደር ስለሆንኩ ብቻ አይደለም መፈታት ስላለበት የእሳቸው ችግር ማድረግ ያለብኝን በግሌ ሁሉ አደርግ ነበር ማለት ነው። እንደ አስተዳደርም ግን ቅድም ባልኩሽ መንገድ almost ዝግጅት ነው እያደረግን ያለ ነው።
የራሱ ሂደት ስላለው ነው። ቤት መስጠት ካሉበት ሁኔታም የተለየ ቀየር ያለ ሁኔታ መሆን አለበት ብለን ስለወሰንን በዛ ደረጃ ደግሞ አሁን እጃችን ላይ ያለ ነገር እሱን የሚመጥን ስላልሆነ ነው እንትን ያላልነው እና ችግራቸው ይፈታል ማለት ነው።
እንደሚፈታ ምንም ጥያቄ የለው።
እርግጠኛ ነኝ። በምንም መንገድ ችግራቸው ይፈታል።
እንግዲህ በወረዳ ስራ አስፈጻሚነት በኃላፊነት ላይ ነው ያለኸው። ወጣት ነህ እንደምናይ። ስታያቸው እናትነትን ኢትዮጵያን ምን መስለው በሳቸው ነው ወይ የምትመስለው? ያንተን ስሜት ስታጋራን ነበርና ከኃላፊነትህ ተወት አድርገውና እንደ ሰው ምናልባት የስራ ሂደቶቹን ስናወራ የራሳቸው ነገር ሊኖር ይችላል። እንደ ሰው፣ እንደ ልጅ፣ እንደ ወንድም ስለማማን እንደ እናት ለማለት አሁን ያንተን ስሜት አንተ እንትን ለማለት ሊከብድ ከቻለ ብዬ ነውና እንዴት ትገልጻለህ? ስለማማ ንጋቷ እንዴት አይነት እናት ናቸው ትላለህ?
እማማ ንጋቷን አሁን በቃል መግለጽ ይከብደኛል። የእውነት ለመናገር እናት መሆን ያው አይደለም አምስት ልጅ፣ አንድ ልጅ ለስራ ወጥቶ ሲያመሽ ምን እንደምትል ይታወቃል። እናት አምስት ልጅ ህይወታቸውን ይስጡ ብለው ነው የላኩት እና ከባድ ነው። እኔ አሁን በእሳቸው ቦታ ሆኜ ካልሆነ በስተቀር ግን በጣም ቻይ ናቸው። የእውነት ለመናገር ማለት ነው። በተለየ ሁኔታ የእሳቸው እንትን ቻይ መሆናቸው፣ ከዛ ባለፈም ደግሞ ደስተኛ ናቸው። ምንም የተለየ ነገር አላደረግንላቸውም፣ ግን ምርቃታቸው አይጣል ነው የእውነት ለመናገር ማለት ነው። እና ምን አይነት ተፈጥሮ ነው ብለሽ እንትን ታያለሽ እና በጣም ልዩ ናቸው የእውነት ለመናገር ማለት ነው።
በእውቅና መርሃ ግብሩ ምንድን ያደረጋችሁላቸው?
ምንም የተለየ ነገር አላደረግንላቸውም። ይሄንን ጉዳይ ግን ሰው ማወቅ አለበት፣ ከዚህ ሰው መማር አለበት ብለን ስላሰብን የዛሬው ፕሮግራም ከሰራተኞቻችን ጋር get together ነገር ነው እና ለነሱ መልእክት ለማስተላለፍ ጭምር፣ ሁሉም ሰው ሀገር እንድታድግ ከተፈለገ የራሱን አስተዋጽኦ ባለበት ሙያ ማበርከት አለበት ብዬ አስባለሁ እና ሰራተኞቻችን ከእሳቸው የሚወስዱት ነገር ካለ እና እንዲያውቋቸው ጭምር እዛ እስካሉ ድረስ እንዲያውቋቸው ማድረግ ያለባቸውን ሁሉ እንዲያደርጉ ብለን ነው። የተለየ ነገር አላደረግንም። Just እውቅናን የሰጠነው ማለት ነው። የማስተዋወቅ ፕሮግራም ነው የሚሆነው።
በሀገር ባህል ወግ መሰረት።
አዎ፣ የእኛ አካባቢ እንግዲህ የወረዳችን ነባራዊ ሁኔታ ለየት የሚያደርገው አብዛኛው ሸማኔና ሸክለኛ ነው። ካለን ምርት እሳቸውም እዛ ወረዳ ነዋሪ ስለሆኑ ጋቢ ነው የሸለምናቸው። ያው ጋቢ ማልበሳችን ምክንያት አለው። ከዚህ በኋላ ልጆቻቸው ብቻ ሳይሆን እኛም አለን። እኛም ከፊት ከኋላቸው ሆነን መደገፍ ማገዝ መቻል አለብን የሚል መልእክት ለማስተላለፍ ነው። የተለየ እንትን አይደለም ማለት ነው። ከዚህ በኋላ ግን ብዙ ማድረግ የሚጠበቅብን ነገር እንዳለ እንወስዳለን ማለት ነው። እኛም
የእሳቸው የቤት ጉዳይ ከዚህ በኋላ የወረዳው ኃላፊነት ነው፣ ወረዳው ይይዘዋል ማለት እንችላለን።
ይዞታል። የወረዳው ብቻ ሳይሆን የክፍለ ከተማም ጭምር ነው። Actually ይታወቃል ማለት በምክንያት ቢሆንም የሚታወቅ ጉዳይ ነው። ግን በምን አይነት መንገድ መፈታት አለበት የሚለው እሱ መነጋገር ያስፈልጋል። እንዳልሽው አሁን ካሉበት ህይወት ቀየር ማድረግ የሚችል እንትን መኖር መቻል አለበት። ቤት ብቻ አይደለም። ውትድርና ዘመቻ ላይ መሆን ህይወት እንትን ይላል፣ ያስከፍላል። ህይወት የከፈለ ልጅ አለ። በዚህ እድሜያቸው መጦር ነበረባቸው። የጦራቸው አካል ይሆን ነበር ይሄ አካል ብዬ አስባለሁ። ስለዚህ ሁሉም ሰው እንደ ልጅ ማገዝ፣ እኛም በግል እንዳስተዳደርም ማገዝ አለብን። ቤት ብቻ ሳይሆን ሌላም ጉዳይ ማየት አለብን ብለን እንወስዳለን ማለት ነው።
መልካም ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልን። ስላከበራችኋቸው ክበሩልን። በጣም ደስ ብሎናል። ቆጭቶን ነበር እውነት ለመናገር እኚህ እናትን እንዴት አስታዋሽ አጡ ብለን በጣም ቆጭቶን ነበር። ህይወታቸው በጣም አሳዝኖን ነበር። በሌላኛው በኩል ደግሞ ደስተኛ ናቸው። እንደውም ካለፈው በተሻለ እየኖርኩ ነው ብለው ፈጣሪያቸውን እያመሰገኑ ነበርና ምን አይነት መሰጠት ነው እያልንም እየተደነቅንባቸውም ነበርና ይህንን ደግሞ የሚኖሩበት ወረዳ ከግምት ውስጥ ከቶ እንደው በሰራተኞቹ ፊት እውቅና መስጠቱ ትልቅ ነገር ነውና ከትንሽ ነው የሚጀመረው። ነገ ትልቅ እውቅና ለመስጠት ወረዳው ካላወቃቸው የከተማው መስተዳድር አያውቃቸውም። መጀመሪያ ወረዳው ነው ሊያውቃቸው የሚገባውና ባሉበት ወረዳ እውቅና ስለሰጣችኋቸው ክብረት ይስጥልን።
እኛም እናመሰግናለን። ያው ቀጣይ ጊዜ እናንተም ታያላችሁ ብዬ አስባለሁ ችግራቸው ተፈቶ። ሴትየዋ ግን እናትየዋ በጣም ደስተኛ ማለት እንትን ይሉሻል። ሰው በምክንያት እያበዛ ብዙ ነገር እያለው በምክንያት እንትን ይላል፣ ይታጠራል። ብዙ ነገር ማድረግ እየቻለ
ደስተኛ ለመሆን ምክንያት ይፈልጋል። እሳቸው ግን ሁሌ ደስተኛ
ምክንያት ይፈልጋል። ምንም አለ ምክንያት እየሰጡ ካላቸው ላይ እየቀነሱ ልጆቻቸውን እየሰጡ ነው ደስተኛ የሚሆኑት ማለት ነው። ይሄ ብዙ ነገር ያስተምራል ብዬ አስባለሁ። እና ክብሩ ለእኛ ነው፣ ለእኛ ነው። አሁን ምንም ያደረግነው ነገር የለም፣ ግን እንደዚህ እውቅና መስጠታችን ክብሩ ለእኛ ነው የእውነት ለመናገር። እና እናንተንም አመሰግናለሁ።
መቶ አለቃ ትዕግስት እንዴት ነሽ? በድጋሚ ተገናኘን። ዛሬ የተገናኘ ነው በደስታ ነው። እስቲ ንገሪልን፣ ምንድን ነው የሆነው ነገር?
ያው የሆነው የምንኖርበት ወረዳ በቃ ያሳየን አሁን ተስፋ ነው፣ ጭላንጭል ነው ለእኛ። እስከ ዛሬ መኖራችንን አያውቁም ነበር። አሁን ግን ሲያውቁ መጀመሪያ ለእናቴ እውቅና ነው የሰጧት። ይሄ ደግሞ ደስ የሚል ነገር ነው።
በጣም ደስ ብሏቸው ከዚህ በኋላ ብሞት የማይቆጨኝ ሲሉኝ ነበር።
እውነት ነው።
በጣም ደስ ብሏቸዋል።
ደስታዋን መግለጽ ሁሉ ስላልቻለች እያለቀሰች ሁሉ ነበረ። በቃ ልጆቼ ቢኖሩ ሊኖሩ ባዩ ድካማቸውን ልፋታቸውን እያለች እንደውም የሞቱትን ሁሉ እያስታወሰች እያለቀሰች ነበረ። እና ደስታ ደግሞ በሁለት መንገድ ይገለጻል። አንድ በሳቅ ነው፣ ሌላው ደግሞ በለቅሶ ነው። በቃ ስለዚህ በዛ ደስታዋን ስገልጽ ነበርና ከምንም በላይ እናቴን ደግሞ ደስ ብሏት ስላየው በቃ እኔም ራሱ ደስ ብሎኛል። እናቴ ኑሪልኝ፣ አሁንም እድሜሽን ረጅም ያርገው። ስለወለድሽኝ ደግሞ በጣም ደስ ይለኛል። አመሰግናለሁኝ እናቴ ስለወለድሽኝ እና ለሀገር እንድጠብቅ ስላደረግሽን እኔም ብቻ ሳይሆን ወንድሞቼም እህቶቼም ጭምር እና ለዚህ ዓላማ አሳልፈሽ ስለሰጠሽንም እናቴ እወድሻለሁ፣ አመሰግንሻለሁ። ሳትማሪ አስተምረሽ፣ አንቺ እየራበሽ እኛን እያበላሽ፣ አንቺ እየበረደሽ እኛን እያለበሽ እዚህ ስላደረሽን እናቴ አሁንም እድሜሽን ረጅም ያደርግልኝ ብዬ እላለሁ።
አሜን አሜን። እድሜ ይስጣቸው። በጣም ደስ ብሎናል። እንግዲህ እውቅና መሰጠቱ ምንም ነገር ከትንሽ ነው የሚጀምረውና ወረዳው አያውቃችሁም ነበር፣ በልማት ምክንያት ነው ያወቃችሁ። እኛም እንግዲህ በእናንተ ህይወት ዙሪያ የሰራነው ቪዲዮ ያጋራነው ቪዲዮ ነበር እና እሱም ተደማምሮ እንግዲህ ዛሬ በወረዳው እውቅና ተሰጥቷቸዋል። ለአንቺ ምን ስሜት አለው ይሄ?
ያው አክብሮታቸውን ነው በቃ ያየሁበት። አሁን እኔ አንድ እርምጃ እንደተራመድኩኝ አክብሮት ለእናቴ የሰጡትን አክብሮት ሀገርን እንዳከበሩ እኛን ብቻ ሳይሆን አልፎ ሀገርን እንዳከበሩ ነው እኔ የምቆጥረው ማለት ነው። እና ይሄ ትልቅ ነገር ነው። ሰው ትንሽ ሊለው ይችል ይሆናል፣ ምንም አይደለም ሊል ይችላል። ግን ለእኔ አንድ እርምጃ እንደተራመድኩ ብርሃን ነው። ወደፊት አሁን የሚታየኝ ለእኔ ብርሃን ነው። የእስከ ዛሬው ጨለማ ነበረ፣ አሁን ግን ብርሃን ነው እያየሁ ያለሁት ማለት ነው።
ቤቱንም በተመለከተ ለእሳቸው የሚመጥን አሁን እጃችን ላይ ስለሌለ ነው እንጂ እየተነጋገርንበት ነው ብለዋል። እናንተም ይሄን ነገር ሰምታችኋል? ተስፋ ሰጥተዋቸዋል?
አዎ፣ ከዛ በኋላ ከቪዲዮ በኋላ ተነጋግረናል። አይተውት ወረዳም ጠርተው ሁሉ አናግረውኛል። እና ግን ለእናንተ ስለማይመጥን ነው፣ እጃችን ላይ ያለው ነገር ለእናንተ ስለማይመጥን ነው ብለዋል። በእኔም በኩል ደግሞ የኔ ክፍል ማለት ነው የመስሪያ ቤቴ ክፍል የኛ እዳነሽ አንቺ እስከ ዛሬ ራሱ ይህን ሁሉ challenge ተሸክመሽ ምንም እንዳልሆነ ሰው ከኛ ጋር መቀጠልሽ ራሱ ልትመሰገኝ ይገባሻል፣ የኛ እዳነሽ ብለው ኮሚቴ እስከ ማቋቋም አንዳንድ ነገሮችን እያደረጉ ነው ያሉት። ወደፊት እንግዲህ የሚገለጽ ይሆናል። ይሄ እቤት ድረስ ሁሉ መጥተዋል። ኮሚቴ ቤት ድረስ ሁሉ መጥተው ለክተው ምን ብለው ምን ብለው ሄዷል። እና cost ሁሉ የሰሩ ይመስለኛል እንደኔና አሁን እኔ ይሄ ነው ብዬ ብል ስለማላውቀው ግን የሆነ ነገር ይፈጠራል ብዬ ከእግዚአብሔር ጋር ተስፋ አደርጋለሁ።
የተሻለ ቦታ ላይ ሆነው እማማ ንጋቷም በተሻለ ሁኔታ ተከብረው የልፋታቸውን ውጤት ልጆቻቸውን ለሀገር ማዝመታቸው ሀገር ሁሉ እውቅና ሰጥቷቸው እፎይ ብለው የሚኖሩበት ጊዜ እንደሚመጣ እምነቴ ነው። ያንንም እናያለን ብዬ ተስፋ አደርጋለሁ።
አዎ፣ መሆንም ያለበት ይሄ ነው። ምክንያቱም ከዚህ በላይ ምን አለ? በቃ በእውነት አንቺ አሁን እኮ ሀገርን ማስከበር ማለት እኮ ትርፋማ ነን። በቃ እኛ ሀገርን መጠበቅ ማለት ህዝባችንን ጠብቀናል። እናቴን ጠብቄያለሁ፣ ሁሉን ማህበረሰብ ጠብቄያለሁ፣ ራሴንም ጠብቄያለሁ። ስለዚህ ከዚህ በላይ ደስታ ምን አለ? እውነት በጣም እኮ ነው ባለን ነገርም ደስተኞች ነን። አሁን ደግሞ ይበልጥ ማለት ነው ሰው አውቆሽ ደግሞ አክብሮሽ እንደዚህ ነው ስትባይ በጣም ያስደስታል፣ ደስ ይላል ማለት ነው።
በጣም አመሰግናለሁ። በጣም ደስ ብሎኛል። ማስተላለፍ የምትፈልጊው ነገር ካለ እድል ልስጥና
እኔ ማስተላለፍ የምፈልገው በቃ ከመላው ዓለም ሲደውልልን ለነበሩ በተለይ በተለይ አርዲ ወይንም አቤኔዘር ለእናቴ አረንጓዴ ቢጫ ቀይ የለበሰችውን ልብስ የገዛችላት ማለት ነው እሷ። እንደገና ደግሞ ሰለሞን የሚባል የወደቁትን የሚያጥብ፣ አእምሮ ህሙማን ምናምን የሚያጥብ እሱ አሁንም ከጎናችን አልተለዩንም። ገባሽ አይደለ? ይደውላሉ፣ እንገናኛለን፣ የሆነ ነገር ሲሆን እንነጋገራለን። እና አርዲ ባለሽበት ሰላም ያደርግሽ፣ ለሀገርሽ ያብቃሽ። እግዚአብሔር አምላክ ለሀገርሽ ደግሞ አብቅቶሽ በአካል ተገናኝተን ለማውራት ያብቃን። እግዚአብሔር ጤናሽን ይጠብቅልሽ፣ ለናፈቅሻት ሀገርሽ እና ለምትወጃቸው ቤተሰቦችሽም ያብቃሽ ብዬ እላለሁ። አርዲን ማለት ነው። ታውቀዋለች እሷ አርዲ ስላት ታውቀዋለች ስሟን። እሺ፣ እና እሱን ነው እና ክፍለ ከተማውንም አመሰግናለሁ። ወረዳውም ይህንን ነገር አድርጎ ስላሰባሰብን፣ በሱ ምክንያት ነው የተሰባሰብነው። ስላሰባሰብን እናንተንም ደግሜ እንዳገኛችሁ ስላደረገን አሁንማ በቃ እውቅናውም ራሱ እና አመሰግናለሁኝ ስለተደረገው ስለሆነው ነገር ሁሉ ፈጣሪ አምላኬ እናቴን ደግሞ ይበልጥ ማለት ነው እናቴን አሁን እድሜና ጤናዋን እግዚአብሔር አምላክ እንዲጠብቅልኝ ሀገሬንም ጭምር እንዲጠብቅልኝ እላለሁኝ። አመሰግናለሁ ስለነበረን ቆይታ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።